የመጨረሻ ሞኝ ነን። إلا ما رحم الله። ወርቅን በአፈር እንለውጣለን፣ በጭቃ እንለውጣለን። ዱንያ ጭቃ ናት፣ አፈር ናት፣ አላቂ ናት። አኼራ ወርቅ ናት፣ ቋሚ ነው። ዱንያን ያለማን አኼራችን እናበላሻል። ጌታ አላህ تبارك وتعالى يا أيها الناس اتقوا ربكم واخشوا يوما لا يجزي والد عن ولده شيئا ولا مولود هو جاز عن والده شيئا إن وعد الله حق فلا تغرنكم الحياة الدنيا ولا يغرنكم بالله الغرور ብሎን ሳለ የሰው ልጆች ሆይ ከፊት ለፊታችሁ ከባድ ቀን አለ፣ ጌታችሁን ፍሩ፣ ያን ቀን ፍሩ። ያ ቀን ማለት አባት ለልጁ፣ ወላጅ ለልጁ፣ ልጅም ለወላጁ ምንም አይጠቅምበት ቀን ነው። ነፍስ ሁሉ ለራሷ የምትጨነቅበት ቀን ነው። የአላህ ቃል እውነት ነው። አላህ ቃሉን የሚያጥፍ እንዳይመስላችሁ። ያስፈራራችሁን ፍሩ፣ የገባላችሁን ቃል ከጅሉ፣ ተዘጋጁ። ሸይጣን ደግሞ ጠላታችሁ ነው፣ ዱንያ እንዳሸነግላችሁ በማለት አላህ መክሯል። ከዚሁ አንቀጽ አስከትሎ የትኛዋም ነፍስ ነገ ምን እንደምትሰራ፣ ነገ የት እንደምትውል፣ የት ሀገር ምን አይነት ቦታ ላይ እንደምትሞት አታውቅም ብሎ ነው። ስለዚህ በዚህ መልኩ የት መች እንደሚሞት የማያውቅ ሰው፣ እርግጠኛ ያልሆነ ሰው ራሱን አሁኑኑ ከሙታን ቆጥሮ መተው ያለበትን ሊተው፣ ማድረግ ያለበትን ሊያደርግ ይገባል። ይህ የሚሳካው ራሳችንን መመርመር መፈተሽ ስንችል ነው።